የኢትዮጵያ ብሔራዊ ቡድን በዘንድሮ የአፍሪካ ዋንጫ ብዛት ያላቸውን ተጫዋቾች ቀይሮ በማጫወት ቀዳሚው ቡድን ስለመሆኑ ተነግሯል። በተለይም በምድብ ማጣሪያው ዋሊያዎቹን ያህል በርካታ ቅያሪ ተጫዋቾችን የተጠቀመ ቡድን የለም ተብሏል። አሰልጣኙ በሶስት የምድብ ማጣሪያ ጨዋታዎች 13 ተጫዋቾችን ቀይረው ማስገባታቸው ይፋ ተደርጓል። ይህም በአማካይ በእያንዳንዱ ጨዋታ አራት ተጫዋቾችን ይቀይሩ እንደነበር ያመለክታል። አሰልጣኝ ውበቱ አባተ ቅያሬው ሁሉንም ተጫዋቾች ከመጠቀም አንጻር ሳይሆን በአስገዳጅ ሁኔታዎች የተነሳ የተደረገ ቅያሬ መሆኑን በመግለጫቸው ላይ መናገራቸው ተወስቷል። የኢትዮጵያ ብሔራዊ ቡድን ከተመለከተው መረጃ ደግሞ ወደ ሌላኛው ስናልፍ የዘንድሮ ታላቁ ሩጫ በኢትዮጵያ የተለየ ነበር ሲል ኬንያዊው የስፖርት ጋዜጠኛ አሌክስ ኢሳቦኪ ተናግሯል። ታላቁ ሩጫ ከፍተኛ እውቅና ያለው ከፕላኔታችን ትላልቅ የጎዳና ላይ ምርጥ ውድድሮች አንዱ መሆኑን ተገንዝቤያለሁ ብሏል በአስተያየቱ። ስለ ታላቁ ሩጫ በቂ ግንዛቤ ያለኝ የሚለው አሌክስ ታላቁ ሩጫ አትሌቶች በታላላቅ ውድድሮች ላይ ጠንካራ ተፎካካሪ እንደሆኑ የሚያስችል platform ነው ሲልም ተናግሯል። በተለይም የዘንድሮ ውድድር ከኢትዮጵያውያን የስፖርት ጋዜጠኞች ጋር ሀሳብ የተለዋወጥኩበት ሴሚናር የተዘጋጀበት በመሆኑ ለየት ያደርገዋል። እኔም ውድድሩን በመዘገቤ ደስ ተሰኝቻለሁ ሲል ማብራሪያን ሰጥቷል። የመጀመሪያውን የፕሪሚየር ሊጉን ዋንጫ በማንሳት ታሪክ የሰራው ኢትዮ ኤሌክትሪክ ታሪካዊ ሽልማት ማዘጋጀቱ ተነገረ። አሁን ላይ በከፍተኛ ሊግ ምድቡን እየመራ የሚገኘው ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ ከተመለሰ ለቡድኑ ተጫዋቾች 10 ሚሊዮን ብር ጉርሻ ያገኛሉ ተብሏል። እንዲህ አይነት ነገር አልጠበቅንም። የበለጠ የሚያነቃቃና የሚያነሳሳ ሆኖ አግኝቼዋለሁ። በሁለተኛው ዙር ለሚጠብቀን ጨዋታ እንድናስብበት ያደርገናል ብሏል አሰልጣኝ ክፍሌ ቦልተና በሰጠው አስተያየት። ኢትዮ ኤሌክትሪክ 2010 ላይ ነበር ከሊጉ የወረደው። የፕሪሚየር ሊጉ ክለቦች ወደ ድሬዳዋ መትመማቸውን ቀጥለዋል ተብሏል። ትናንት ባህር ዳር ከተማ መዳረሻውን ድሬዳዋ ያደረገ ሲሆን ዛሬ ደግሞ በአሰልጣኝ ጸጋዬ ኪዳነ ማርያም የሚሰለጥነው ወላይታ ዲቻ በከሰዓቱ በረራ ወደ ድሬዳዋ ይጓዛሉ ተብሏል። ኢትዮጵያ ቡናና ቅዱስ ጊዮርጊስም ትናንት ማምሻውን ድሬዳዋ ደርሷል ተብሏል። ከአፍሪካ ዋንጫ መልስ ነገ የሚቀጥለው የቤትኪንግ ፕሪሚየር ሊግ እስከ 15ኛ ሳምንት ድረስ ድሬዳዋ ላይ ሊቀጥል መርሃ ግብር ተይዞለታል። የዘንድሮ የአፍሪካ ዋንጫ አስገራሚ ቡድን የሚል ቅጽል ስም የተሰጣት ጋምቢያ ክለብ ክብር ሊሰጣት ይገባል ሲሉ አሰልጣኙ የኢትዮጵያ የቀድሞ ብሔራዊ ቡድን አሰልጣኝ ናቸው ቶም ሴንትፌት ተናግረዋል። እቅዳችን በቀጣዩ ተከታታይ የአፍሪካ ዋንጫ የማይረሳ አሻራ ማስቀመጥ ነው ያሉት ቤልጅየማዊው አሰልጣኝ ወደዚህ የመጣነው ጠንካራውን የጋምቢያ ብሔራዊ ቡድንን ለመገንባት ነው ሲሉ ተናግረዋል። ዓላማችን ለ2026ቱ የዓለም ዋንጫ ተሳታፊ መሆን ነው ሲሉም አክለውበታል። ፕሪሚየር ሊጉን በሰፋ የነጥብ ልዩነት በመምራት ላይ የሚገኘው ማንቸስተር ሲቲ የጥር የዝውውር መስኮት ከመዘጋቱ አስቀድሞ ምንም አይነት ተሳትፎ አይኖረውም ተባለ። ይልቁንም ከውድድር ዓመቱ መጠናቀቅ በኋላ በሚኖረው የዝውውር መስኮት ከወዲሁ በሰፊው እየመከረበት መሆኑ ተመልክቷል። ማንቸስተር ሲቲ አሁን ላይ እጁን ከዝውውሩ መስኮት ቢሰበስብም ክረምት ላይ የሪቨር ፕሌቱን አጥቂ ጁሊያን አልቫሬዝን ለማዘዋወር ከስምምነት ላይ መድረሱ ይፋ ተደርጓል። ወደ ላሊጋው ሻምፒዮንነት ለመመለስ የመሪነት ሩጫውን በሰፊው ያጠናከረው ሪያል ማድሪድ በውሰት የምለቀው አንድም ተጫዋች አይኖርም ሲል ተናግሯል። አሰልጣኝ ካርሎ አንቸሎቲ በዚሁ ጉዳይ ላይ በሰጠው መግለጫ መስኮቱ ሊጠናቀቅ በተቃረበበት በአሁኑ ወቅት በውሰት ከማሪንጌዎቹ ጋር የሚለያይ ተጫዋች አይኖርም ሲል ማረጋገጫን ሰጥቷል። ይህ ውሳኔ አርሰናል አጥቂው ሉካ ጆቪችን በውሰት ለማዘዋወር በጀመረው ጥረት ላይ ሳንካ እንደፈጠረበት ይቆጠራል ተብሏል። ወደ ሌላኛው የስፖርት መረጃችን ስናልፍ የቼልሲ ተጫዋቾች በጀርመናዊ አሰልጣኝ ቶማስ ቱሁል ደስተኛ አይደሉም ተባለ። የታክቲክ ሊቅ ናቸው የሚባሉት ቶማስ ቱሁል በተጫዋቾች አያያዝ በኩል ትልቅ ክፍተት እንዳለባቸውና ይህንን ተከትሎ አብዛኞቹ ተጫዋቾች በተለይም ደግሞ አጥቂዎች ቅሬታ ያደረባቸው መሆኑ ተሰምቷል። ሮሜሉ ሉካኩ ስካይ ኢጣሊያ ጋር ባደረገው ቃለ ምልልስ የሰጠው መግለጫ ከአሰልጣኙ ጋር ሰፊ የሆነ ልዩነት ያላቸው መሆኑን አመላካች እንደሆነ የሚጠቁም ነው ተብሏል።
ከዚህኛው የስፖርት መረጃችን ደግሞ ወደ ሌላኛው የስፖርት መረጃ ስናልፍ አርሰናል እናገኛለን። አርሰናልን ጨምሮ የአውሮፓ ትልልቅ ክለቦች ለፈረንሳዩ ሊል በአማካይ ስፍራ የሚጫወተው ሬናቶ ሳንቼዝን ለማዘዋወር ፉክክር ላይ ናቸው ተብሏል። ከውድድር ዓመቱ መጠናቀቅ በኋላ ከሊል ጋር ያለውን ኮንትራት የሚያጠናቅቀው ሳንቼዝ የክለብ ለውጥ የሚያደርግበት ወሳኝ ጊዜ ላይ እንደደረሰ ተነግሯል። በአሁኑ ወቅት አማካዩን ለማዘዋወር በብርቱ ይፈልጉታል የተባሉ ክለቦች ውስጥ አርሰናል፣ ባርሴሎናና ኤሲ ሚላን ይገኙበታል ሲል መረጃ ወጥቷል። ወደ ሌሎች የስፖርት መረጃዎች እናልፋለን። በአሁኑ ወቅት ለእረፍት ዱባይ የሚገኘው አርሰናል በጋቦኑ ኢንተርናሽናል አይሜሪክ ኦባያንግ ጉዳይ የመጨረሻ ውሳኔ ማሳለፉ ተነግሯል። የቡድኑ አሰልጣኝ ሚካኤል አርቴታ ወደ አሜሪካ በማቅናት ከክለቡ ባለቤት ስታን ክሮኤንክ ጋር በተጫዋቹ ጉዳይ መምከራቸው ተሰምቷል። በዴንቨር የተካሄደው ውድድር ኦባያንግ ከአርሰናል ጋር መለያየት ይኖርበታል የሚል ድምዳሜ የተደረሰበት ነው ተብሏል። ኦባያንግ ፈላጊዎች ቢኖሩትም የደሞዙ ነገር ግን ሳንካ መፍጠሩ ተነግሯል። ከዚህኛው መረጃችን ወደ ሌላ የስፖርት መረጃ ስናልፍ ደግሞ ናይጄሪያን እናገኛለን። በናይጄሪያ እግር ኳስ ሁልጊዜም በትልቁ ስማቸው ከሚነሱ ታላላቅ ተጫዋቾች መካከል አንዱ የሆነው ጄጄ ኦካቻ ሱፐር ኤግልሶቹ ከ33ኛው የአፍሪካ ዋንጫ ጥሎ ማለፍ ላይ ከውድድር ለመውጣታቸው አሰልጣኝ ኢንጉቨንን ምክንያት አድርጎ አስቀመጠ። የአሰልጣኙ ታክቲክ ብሔራዊ ቡድኑ ብዙ ርቀት እንዳይጓዝ አድርጎታል ሲል ተችቷል። ቱኒዚያ ከናይጄሪያ ብሔራዊ ቡድን ጋር በተደረገው ጨዋታ የነበራት የታክቲክ የበላይነት ለስኬት አብቅቷታል ሲልም ኦካቻ ጨምሮ ተናግሯል። ወደ አልጄሪያ ነው የምናልፈው። ሪያድ ማህሬዝ የአልጄሪያ ብሔራዊ ቡድን ከካሜሮን ጋር ለሚያደርገው የዓለም ዋንጫ ማጣሪያ ከፍ ያለ ግምት ሊሰጥ ይገባል ሲል ተናግሯል። ከአፍሪካ ዋንጫ በጊዜ በመሰናበታቸው ቁጭት አድሮበታል የሚባለው ማህሬዝ ወደ ካታር የሚወስደውን ትኬት ለመቁረጥ ከካሜሮን ጋር በሚደረገው የዓለም ዋንጫ ማጣሪያ ዋጋ መክፈል ያስፈልጋል ብሏል። ህዝቡን መካስ የሚቻለውም በወሳኙ የዓለም ዋንጫ የማጣሪያ ጨዋታ ላይ አሸናፊ በመሆን ብቻ ነው ሲል አክሏል ማህሬዝ በመግለጫው። ባርሴሎናን ወደ ተመለከተው የስፖርት መረጃችን ደግሞ እንለፍ። ባርሴሎና ከወቅቱ የዓለማችን ውጤታማ የፊት መስመር ተሰላፊዎች መካከል አንዱ የሆነውን ኤርሊንግ ብራውት ሃላንድን ለማዘዋወር ገንዘብ የማሰባሰብ ዘመቻ ውስጥ ለመግባቱ ተሰምቷል። ባርሴሎና እስከ 100 ሚሊዮን ዩሮ ለዝውውሩ ያስፈልገዋል መባሉን ተከትሎ ከክለቡ የሚዲያ ስቱዲዮ ድርሻ 49% ያህል የሚሆነውን ለመሸጥ ወስኗል ተብሏል። ባርሴሎና ሃላንድን ለማዘዋወር በጥብቅ ከሚፈልጉ ትላልቅ ክለቦች መካከል አንዱ እንደሆነ መረጃው ያመለክታል። ወደ ሌላኛው የስፖርት መረጃችን ስናልፍ ደግሞ እዛው ስፔን ነው የምንቆየው። የስፔኑ ቫሌንሺያ ቱንጋይ ኒዶምበሌን ከቶተንሃም ለማዘዋወር ከስምምነት ላይ ስለመድረሱ ተሰምቷል። አሰልጣኝ አንቶኒዮ ኮንቴ በቡድኑ እቅድ ውስጥ ያላካተቱት ተጫዋች መሆኑ ወደ ላሊጋው ለማምራት ምክንያት ሆኖታል ተብሏል። ንዶምበሌ ለ6 ወራት ከቫሌንሺያ ለመጫወት የሚያስችለውን ዝውውር ያደርጋል ቢባልም የእሱ ፍላጎት ግን ለፒኤስጂ መጫወት ነው ከመባሉ አንጻር ብዙም ደስተኛ ሳይሆን ቅር እያለው ወደ ስፔኑ ላሊጋ እንደሚያመራ ተነግሯል። አድማጮቻችን፣ ወደ መጨረሻዎቹ መረጃዎች ነው የምናልፈው። በሸገር ማለዳችን የስፖርት መረጃዎችን እየነገርናችሁ ነው። ሞሃ ለስላሳ መጠጦች ኢንዱስትሪ ነው ጋባዣችሁ። በአፍሪካ ዋንጫው ትናንት ወሳኝ የሆኑ ሁለት ጨዋታዎች ተደርጓል። የመጨረሻዎቹ ሁለት ስምንቱን የተቀላቀሉ ብሔራዊ ቡድኖችም ታውቀዋል። በተለይ ትናንትና ብዙ ትኩረት ተሰጥቶት የነበረው የኮት ዲቯርና የግብጽ ጨዋታ በግብጽ አሸናፊነት ተጠናቋል። ምሽት 4 ሰዓት ላይ በተደረገው የአፍሪካ ዋንጫ ሌላኛውና የመጨረሻው የምድብ ጨዋታ ደግሞ ማሊና ኢኳቶሪያል ጊኒን የተገናኙት ያለምንም ጎል አቻ ከተለያዩ በኋላ በፍጹም ቅጣት ምት ኢኳቶሪያል ጊኒዎች 6-5 በሆነው ውጤት አሸንፈው ማሊን ጥለው ስምንቱን መቀላቀል የቻለ የመጨረሻው ብሔራዊ ቡድን ሆኗል። ምሽት 4 ሰዓት ይሄኛው ጨዋታ ከመደረጉ አስቀድሞ ደግሞ ብዙዎች በጉጉት ሲጠብቁት የነበረው ምሽት 1 ሰዓት ላይ የተደረገው ጨዋታ ኮት ዲቯርን ከግብጽ ጋር አገናኝቷል። በዚህኛው ጨዋታ ጊዜም በመደበኛው 90 ደቂቃ እንዲሁም በጭማሪ ሰዓት ጎል አልተቆጠረም። ያለምንም ጎል ነበር የተጠናቀቀው። ቀጥሎም ወደ ፍጹም ቅጣት ምት ከመራ በኋላ የመጀመሪያዎቹን የኮት ዲቯርን በኩል ፔፔ፣ ሳንጋሬ፣ ኮርኔትና ዛሃ አራቱን ጎሎች ሲያስቆጥሩ ሶስተኛ ላይ ፍጹም ቅጣት ምቱን የመታው ቤሊ በመሳቱ ምክንያት ግብጾች በኩል ደግሞ አህመድ ሳይድ፣ ኤል ሶሊያ፣ ካሚል አብዴል ሞኔን እና መሐመድ ሳላህ ሁሉንም ጎሎች በማስቆጠራቸው ግብጽ ኮት ዲቯርን አሸንፋ 5-4 በሆነ ውጤት ስምንቱን የተቀላቀለ ብሔራዊ ቡድን ሆኗል። በዚህም መሰረት ትናንት የተደረገውን ጨዋታ ተከትሎ የመጨረሻ ስምንቱን የተቀላቀሉ ብሔራዊ ቡድኖች ታውቋል። ተሰናባች ስምንት ብሔራዊ ቡድኖችም ተለይተዋል። ቡርኪና ፋሶ ጋቦንን ገጥሞ በማለፉ ቡርኪና ፋሶ ስምንቱን ተቀላቅሏል። ቱኒዚያ ደግሞ ናይጄሪያን ጥላ ወደ ስምንቱ ውስጥ ተቀላቅላለች። ጋምቢያ ጊኒን አሸንፋ ነው ስምንቱን የተቀላቀለችው። ካሜሮን ደግሞ ኮሞሮስን በመጣል እንዲሁም ሴኔጋል ኬፕ ቨርዴን፣ ሞሮኮ ደግሞ ማላዊን በመጣል ትላንት በተካሄዱ ጨዋታዎች ደግሞ ግብጽ ኮት ዲቯርን እንዲሁም ኢኳቶሪያል ጊኒ ማሊን በማሸነፍ ስምንቱን የተቀላቀሉ ብሔራዊ ቡድኖች ሆነዋል። በዚህም መሰረት የመጨረሻ ስምንቱን የተቀላቀሉት ብሔራዊ ቡድኖች ቡርኪና ፋሶ፣ ቱኒዚያ፣ ጋምቢያ፣ ካሜሮን፣ ሴኔጋል፣ ሞሮኮ፣ ግብጽ እና ኢኳቶሪያል ጊኒ ሆነዋል። ባልተጠበቁ ውጤቶች እንደነ ናይጄሪያ፣ አልጄሪያ እና ኮት ዲቯር ያሉት ብሔራዊ ቡድኖች ከውድድሩ ተሰናባች ሆነዋል። በዚህ መልኩ የመጨረሻ ስምንቱ ታውቋል። ከዚህ በኋላ አጓጊ በሆኑ ጨዋታዎች ወደ አራት ቀጥሎ ደግሞ ወደ ዋንጫ የሚያልፉት ብሔራዊ ቡድኖች ይታወቃሉ። የአፍሪካ ዋንጫ በዚህ መልኩ እየተካሄደ ነው። ስምንቱ የመጨረሻ ተጫዋች ብሔራዊ ቡድኖች በትናንቱ ውድድር ተለይተዋል። አጠቃላይ የጨዋታው ድባብ ይህንን ነው የሚመስለው። ከዚህ በኋላ ማን ከማን ይገናኛል የሚለውና ቀጣይ ጨዋታዎችን በተመለከተ ደግሞ በሌሎች የስፖርት መረጃዎች እንገናኛለን።